እና
ዛሬ 666 ጋር መደወል ይቻላል ተብዬ ልሞክር ነው።
የሰው ልጅ በደስታው ጊዜ ደስታን፣ በሀዘን ጊዜ ደግሞ ሀዘኑን የማሳለፍ ምን አለበት፣ ግዴታ አለበት። ግን በዛሬው ቪዲዮ ላይ የምናየው በዛ ደስታ መሀል በአንድ ሰርግ ላይ በደስታ እያሳለፉ እያለ አንድ ያላሰቡት ነገር ተከሰተ። በጣም የሚያሳዝን ነገር፣ እሱን አብረን የምናየው ይሆናል። ሰላም ጤና ይስጥልኝ ሸጊዎች፣ እንኳን ወደ ቻናላችሁ በፍቅር በሰላም በደስታ ተመልሳችሁ መጣችሁ። የምሬን እንኳን ደህና መጣችሁ። ሰሞኑን እንግዲህ እኔም እየጠፋሁ ነው፣ ምንም ልንገናኝ አልቻልንም። ከዚህ በኋላ ግን ላልጠፋ ቃል እገባለሁ። እንቀጥላለን። ለዚህ ቻናል አዲስ የሆነ ሰው ቻናሉን subscribe ማድረግ እንዳይረሳ። ያው እንግዲህ subscribe እኔ ወደታች ነው እንጂ ወደ ላይ ማደጉን ካቆመ ጊዜያቶች ተቆጥረዋል። እኔም በመጥፋቴ ነው በሚለው እንያዘውና ለማንኛውም subscribe ያደረገ ሰው like፣ share፣ comment ማድረጉ የእናንተ ድርሻ ነው።
ሴት ልጅ በአንድ ሳህን ሾርባ 100 ወንዶችን ማጥገብ ትችላለች። ያልኩት ገብቷችኋል ወይስ?
ወንድ ልጅም በአንድ የሾርባ ማንኪያ 100 ሴቶችን ማጉረስ ይችላል። ያልኩህን ተረድተኸኛል ወይስ በደንብ አድርጌ ላስረዳ?
ሸጊዎቼ ተረድታችኋታል? እኔ በበኩሌ ተረድቻታለሁ። እናንተም እንደተረዳችኋት ተስፋ አደርጋለሁ።
ቦሌ አካባቢ የምትሄዱ ወንዶች፣ በተለይ ወንዶች ማለት ሁለት ሴቶች ናቸው፣ መኪና ይይዛሉ እና ግባ ምናምን እንሸኝ ምናምን ብለው ይቀውታል። ብቻ መሆኑን ሲያይ ማለት ነው። Okay ብለህ አንተ ከገባ በኋላ ትንሽ እንደሄዱ አንደኛዋ ሴት ማቀፍ፣ መሳም፣ መነካካት ምናምን ትጀምራለች። አጉል ነገር መተሻሸት ምናምን ትጀምራለች ማለት ነው። ከዛ የዛ ሰዓት ሁለተኛዋ ሴት ያለህን እንዳለ ነው እጥብ የምታደርገው ከላይ እስከታች ማለት ነው። ሙሉ ንብረትህን ነው የምትሰርቅ ማለት ነው። ተጠንቀቁ። በዚህ ሳምንት ብቻ አምስተኛ ጊዜ ነው ምናምን እኔ ስሰረቅ በዚህ ሳምንት ብቻ። ዛሬ እረፍት ሆኖ ነው መሰለኝ ሄጄ አላገኟቸው።
በዚህ ሳምንት ብቻ አምስት የተሰረኩት እና ዛሬ ረፍት ነው እና እንዳትሄዱ ለማለት ፈልጎ ነው። በሳምንት 5 ቀን ከሰኞ እስከ ዓርብ እንሰራለን፣ በተረፈ ቀን አንሰራም ብሎ አስጠንቅቆት ነው መሰለኝ።
ውድ የቲክቶክ ቤተሰቦች፣ ይህ የምታዩት ልጅ 75,000 ብር ሎተሪ ደርሶኛል ብሎ ሊያጭበረብር ሲል የተያዘ ነው። እንዲህ ሎተሪ ደርሶኛል እያሉ የሚያጭበረብሩ ካላችሁ እንድትጠነቀቁ ለማለት ነው። ሁላችሁም ራሳችሁን እየጠበቃችሁ እንዲህ አይነት ነገር ሲያጋጥማችሁ እንዳትሸወዱ።
እኛ አናጭበረብርም። ሸጊዎች ታጭበረብራላችሁ እንዴ? እኛ አናጭበረብርም። እሺ።
You look like Prime Minister Abiy Ahmed.
የሆነ ነገሩ ብቻ ግን ይመስላል። የሆነ ምኑ part አፉ አካባቢ አፍንጫው አካባቢ በቃ ይመስላል ትመስላለህ ለማለት ያህል ነው።
ጭንቅላት አለው? ግም ነው፣ ግም ነው ልንገርህ፣ የማይረባ ግም፣ ቆሻሻ፣ የመጨረሻ ቆሻሻ። ሂድ፣ እንደዛ አይደረግም፣ አይደረግም፣ አይደረግም። እንደዚህ ልንገር ሞት
የምር ወይ ፊዚክስ ወይ maths አስተማሪ እንዲህ አይደረግም። Negative 2 አይደረግም። ባይሆን 0 አድርግ እንጂ አይደረግም። ግም ነው ያለ።
ሰላም ሰላም የቲክቶክ family ዎቼ፣ እንደምን አላችሁ? እናንተው በጠየቃችሁ መሰረት part two ን ይዤላችሁ መጥቻለሁ። እላይ free class አላቸው፣ fresh ተማሪዎች ናቸው እና ሄጄ or ICT አስተማሪ or geography አስተማሪ የሆነ አንድ ኮርስ እንደሚሰጥ አስተማሪ ገባለሁ፣ act አረጋለሁ። እናንተ ግን like እና share አድርጉ። እንግዲህ ምን እንደሚያጋጥመኝ እንመልከት። Peace።
ሰላም ተማሪዎች፣ እንደምን ናችሁ? እንግዲህ እኔ ICT አስተማሪያችሁ ነኝ። እንደምትመለከቱት ቪዲዮ እየቀረጽኩ ነው። ቪዲዮ ደግሞ የሚያገለግለው ዩቲዩብ ላይ የሚከታተሉኝ አሉ። ከዛም በተጨማሪ website የሚባል international የሆነ ድርጅት አለ። እዛም ላይ ትምህርቱን ስለምንለቀው ያው ቪዲዮ ትንሽ ግር እንዳይላችሁ እና እኔ ICT አስተማሪያችሁ ነኝ። What means ICT? ICT ምን ማለት ነው? የሚያውቅ ተማሪ አለ? ICT። እሺ፣ IC abbreviation ኑን ያዙ። I ማለት international፣ C communication፣ D ደግሞ ማን ነው? T ደግሞ transportation። ICT ጻፋችሁት? International Communication Transport Technology ማን ያለው? Transportation ምን ብለህ ጻፍክ?
International communication transportation።
ጎበዝ። እንግዲህ ለዛሬ ያህል ከተማራ
ሸጊዎች ምን ትላላችሁ? እሺ፣ 12ኛ ክፍል ባይሆን ዘጠነኛ ክፍል የሚሰጥ ይመስለኛል። Computer school የመጀመሪያው class ላይ ስገባ information no international communication transportation በቃ ከዚህ በኋላ ይቀየርልን። እንደው አንድ ተማሪ ብቻ ነው የሚጠይቀው። ሸጊዎች ይናስብ አንድ ተማሪ እግዚአብሔርን ወገኔ ያለ ቶማስ። እሷ እሱ እነሱ እንትን መስሎኝ ነበር ከዚህ በፊት ኢትዮጵያዊ ምናምን መስሎኝ ነበር። ከዚህ በጣም ብዙ ቪዲዮ እንደተሰራባቸው ታውቃላችሁ ሸጊዎቼ፣ በጣም ብዙ ማለት ነው። Reaction ቪዲዮ የሚሰሩ ልጆች በጣም ብዙ ተሰርቶበታል። እኔ ዛሬ መጀመሪያ ነው፣ ግን ኢትዮጵያዊ አይደለም ብራዚላዊ ነው። እሱም ብቻ እንድታውቁ ነው። ኢትዮጵያዊ ሳይሆን ብራዚላዊው ብቻ ጨርሱበት ነው።
እስቲ ጥርስሽ በመውለቁ ምንድን ነው የተሰማሽን ግለጪ።
በጣም ነው ደስ ያለኝ።
እሺ።
ያ ያልቋል already።
Okay።
ጥርሴን አምጪልኝ እና
ጣልኩት እኮ። እሺ ቆይ ትናገር።
በጣም ነው ደስ ያለኝ።
እሺ።
በደስታ ነው የተሞላት። በቃ ምን ልበላችሁ፣
ቃላት ያጥርሻል?
ቃላት አጥሮኛል። ስለ ጥርሴ ምክንያት እየተነቃነቀ ነበር፣ ለቀቀ። ከዛ በኋላ አጎቴ አስለቅቆልኝ ትንሽ ቀረ። ከዛ በገመድ ነቀለው።
ንግግሯ በጣም ነው ደስ የሚለው። እስኪ እጂ ጥርሴን አንጪልኝ የተነቃነቀ ነው። ከዛ አጎቴ ነቀለው። የጥርስ ከባድ ነው ግን ደስታዋ ራሱ ፊቷ ላይ ይነበባል። አሰቃይቷታል መሰለኝ ያ ጥርስ።
ዛሬ 666 ቀን መደወል ይቻላል ተብዬ ልሞክር ነው። ይኸው አንድ ላይ ምን እንደሚባል እናያለን። ይኸው ደውላለሁ። ይጥራ ይጥራ አንድ ላይ ምናየው ይሆናል።
Hello።
Hello፣ የሰይጣን ማዕከል ነው?
አዎ።
ሰይጣንን ማናገር ፈልጌ ነበረ።
አንድ ደቂቃ ይጠብቁ።
እሺ።
Hello ያቢ ስራ።
አቤት።
ዛሬ ደግሞ ምን ፈልገሽ መጣሽ?
600,000 ብር ፈልጌ ነበረ።
ውሸት ማለት ውሸትም ለማለት ግን ይከብዳል። ውሸት ለማለት ፈልጌ ሳይሆን የሆነ እንትን አለ፣ ምን ነበር የሚባለው? ድምጽ የተቀየረ ነገር ነው። ሰምታችኋል። እስቲ ለማንኛውም part two ላይ ለቀቀችው ደግሞ አለ።
ሰላም እንዴት ናችሁ? ትላንትና በሰራሁት ቪዲዮ ብዙ view አግኝቷል። እናም ለቀልድ ብዬ የሰራሁት ነገር ነበረ 666 የደወልኩት፣ ግን ይሄ ነገር ሳያመር አይቀርም። 666 text ተልኮልኛል። ዛሬ 11 ሰዓት ላይ እንደሚደውሉልኝ ነግረውኛል። እናም ለዛም ነው ሁላታችንም እስቲ ሁላችንም አንድ ላይ እኔ ብዬ ነው። አሁን ትንሽ ደቂቃ ይቀራል፣ እንጠብቃለን እስኪደውል እንጂ ለምን እንደሆነ ፈርቻለሁ። ምንም አልመሰለኝም። አንድ ላይ እንጠብቃለን። እያያችሁ ነው። ተደወለልኝ። Hello፣ አቤት።
ትናንትና እኛ ማዕከል ደውለሽ ነበረ?
አዎ።
ስለዚህ አለቃችን ዛሬ ሊያናግርሽ ይፈልጋል።
እሺ።
ይሄ ነገር የምር ነው ማለት ነው። እስቲ ኧረ የምታውቁ ሰዎች comment ላይ ያስቀምጡልኝ። ክፍት ነው comment box ኦች።
ይኸውልህ psychiatrist፣ እኔ እየደበረኝ ነው። ምንድን ነበር ችግሩ? ከድር ሱስ ሱስ ጀመርክ? አርኖ ማለት ጀምረሃል አልጀመርክም ስልህ የጉንዳን IQ ማለት ነው። በቃ እየላሸቀ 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 ነው እየመጣ ያለው ከጊዜ ወደ ጊዜ።
ጉዳይ ነው የምታወራኝ? እኔ የምለው እኮ ይሄን ያህል ህይወት ከተወደደ ለምን ምራቃችንን እየዋጥን አንኖርም ነው። እንዳያያዘ ከሆነ እንደማይ ከሆነ መድኃኒትህን አቁመሃል አይደል? አዎ። መቼ መቼ? ያው እንግዲህ እሷ ስመጣ ስመጣ ነው። ምንድን ነው ያልኩህ ከድር? መቼ መቼ ነው የሚቆምም? አርኖ ማን በል እዛ ጋር በኩርቱ ፌስታል መድኃኒት አለልህ፣ ውሰደው፣ ዋጠው። ከድር ምንድን ነው የምታላምጠው? መድኃኒቱን ዋጠው ነው አላምጠው ነው ያልከኝ? ነርስ ወጠ ይሄ ነገር እኮ ነው የሚደብረኝ።
እውነት የጉንዳን IQ እየላሸቀ የምር ሱስ ሲጀምር ማለት የጉንዳን IQ እየላሸቀ ለምን እንዲህ ከሆነ ምራቃችን ይዋጣል። ቤክ የምር ትችያለሽ። አንደኛ፣ ከምር አንደኛ ልልህ እፈልጋለሁ። ምን ብዬ እንደምናገር አላውቀውም። ከዚህ በፊት በጣም አይቼዋለሁ ቪዲዮ ነው፣ ግን ምን ብዬ እንደምናገር ቃላቶች ነው ያጣሁት። የማርያምን በጣም እንግዲህ እነሱ መንገድ ዳር መሆናቸውን ብቻ ማየት ደስታ ነው። በቃ የጓደኛቸው ወይ ደግሞ የሚዜ ነን ምናምን ብሎ በጣም የተደሰተ ነበረ። ባልታሰበ ሰዓት ላይ የመኪናው ፍጥነትም ትንሽ ግራ ያጋባል። ለማንኛውም ግን ሸጊዎቼ ፈጣሪ ከእንዲህ አይነት አደጋ ይጠብቃችሁ። ምንም ማለት አልችልም። ምንም የምለው ነገርም የለኝም። ለማንኛውም መልካም ጊዜ ይሁንላችሁ።